ውድ ተመልካቾቼ፣ ለዛሬ ደግሞ ምርጥ የሆነ የቅርንፉድና የብርቱካን ቅባት ይዤላችሁ መጥቻለሁ። እንግዲህ ይህ ቅባት ለጸጉራችን እጅግ በጣም ብዙ ጥቅም አለው። ጸጉራችን እድገቱ እንዲጨምር ያደርጋል። እንዲሁም ቆዳችን ንጹህ እንዲሆን ያደርጋል። እንግዲህ ተከታተሉን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ የዛሬ ቪዲዮ ደግሞ ቆንጆ የሆነ የፀጉር ቅባት አዘገጃጀት አብረን እናያለን። የቅርንፉድና የብርቱካን የፀጉር ቅባት በጣም ምርጥ የሆነ እንግዲህ አብረን እናያለን። ይህንን እንዴት እንዳዘጋጀው አብራችሁን እስከ መጨረሻው ድረስ ከቆያችሁ ታዩታላችሁ። በጣም ለፀጉር ምርጥ የሆነ ቅባት ነው። ስለዚህ ወደ አዘገጃጀቱ እንሄዳለን ማለት ነው ውድ ቤተሰቦቼ። እንዲሁም ደግሞ እንኳን ለብርሃነ መስቀሉ አደረሳችሁ። እንግዲህ ያው ዋዜማው ላይ ነው የምንገኘው እና ይህንን የመሰለ ቅባት እንግዲህ ሽታው ልነግራችሁ አልችልም፣ እንዴት ደስ እንደሚል የእውነት በቃ ጠጡኝ ጠጡኝ የሚል ቅባት ነው። እና ስለዚህ በቀላሉ ይሄን ቅባት ኦንላይን እንግዛ ብንል በጣም ውድ ቅባት ነው። ነገር ግን በቤታችን በቀላሉ አዘጋጅተን ቅባታችን ፀጉራችን እንደዚህ ወዝ እንዲሆን መጠቀም እንችላለን ማለት ነው። እንደምታዩት ፀጉሬ አልተተኮስኩም፣ በራሱ ነው። ግን እንደምታዩት በጣም ወዛም፣ በቀደም የሰራሁትን ቅባት አይታችሁታል። ሰሞኑን እየተጠቀምኩ ያለሁት treatment ኦች ገብታችሁ ካላያችሁ ማለት ነው። በጣም ምርጥ የሆኑ ቅባቶችን ነው እየተጠቀምኩ የነበረ ለፀጉሬን ፀጉሬን የምመልስ፣ ለምነቃቀል፣ ለምበጣጠስ እንዲሁም አላድግ ላለ ፀጉር በጣም ምርጥ የሆነ ውህዶችን ነበር ስጠቀም የነበረ። ይሄ ደግሞ የበለጠ ፀጉራችን ስሩ ጠንካራ እንዲሆን፣ ቆንጆ የሆነ ወዘና ዛላው የሚያምር እንዲሆን ያደርግልናል ማለት ነው። በጣም ምርጥ ነው። የቅርንፉድና የብርቱካን ቅባት ነው ማለት ነው ውድ ቤተሰቦቼ። ስለዚህ ይህንን እንግዲህ እንዲህ ውስጥ ውስጡን ተቀብተን ልንታጠብ ስንል መጠቀም እንችላለን። እንዲሁም ደግሞ normal ራሱ ተቀብተንም መተው እንችላለን ማለት ነው። በጣም የሚያምር ምርጥ የሆነ ቅባት ነው። ስለዚህ አሁን ወደ አዘገጃጀቱ እንሄዳለን። ውድ ቤተሰቦቼ፣ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰቡ ነው። በየጊዜው ደግሞ የምሰራችሁ ቪዲዮዎች እንዲደርሳችሁ የደወል ምልክቷን መንካታችሁን አትርሱ። ይህንን ቪዲዮ ደግሞ ከተመቻችሁ like አድርጉ፣ ስለሚጠቅመኝ ማለት ነው። እና like፣ share፣ comment፣ ማንኛውም ጥያቄ ካለ ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። እንዲሁም ደግሞ አስተያየታችሁን ለግሱኝ። ምክንያቱም እናንተ አስተያየት በሰጣችሁኝ ቁጥር እኔ እበረታለሁ፣ ጠነክራለሁ እና የእናንተ አስተያየት ለእኔ ብርታቴ ነው። እና በየጊዜው ደግሞ መልካም አስተያየታችሁን እንዲሁም ለምትሰጡኝ ክበሩልኝ። ይህንን ቪዲዮ like፣ comment፣ share አድርጉ። ወደ አሰራሩ እንሄዳለን።
እንግዲህ ቅባታችን ለማዘጋጀት የሚያስፈልጉን እዚህ ጋር ግብአቶች አሉኝ። ብርቱካንና የቅርንፉድ የሚያስፈልገን። ቅርንፉድ በዚህ መልኩ ጥሬውን ብንጠቀም ይመረጣል። የተፈጨውም ከሆነ ችግር የለውም። ሌላው ብርቱካን ነው። የብርቱካን ልጣጭ ነው። እንግዲህ በብርቱካን ልጣጭ ውስጥ በጣም ብዙ ንጥረ ነገሮች አሉት። እነዚህ ንጥረ ነገሮች ደግሞ ለጸጉራችን እጅግ በጣም ብዙ ጥቅም አለው። ቆዳችን ንጹህ እንዲሆን አንደኛ በጣም ጥቅም ይሰጥልናል። እንዲሁም ደግሞ ጸጉራችን አንጸባራቂና ወዛማ እንዲሆን ያደርጋል። የብርቱካን ልጣጭ በውስጡ ያሉት ንጥረ ነገሮች ማለት ነው። ሌላው ያ ቁርንፉድ ነው። ቁርንፉድ ደግሞ ለጸጉራችን በጣም ብዙ ጥቅም አለው። ጸጉራችን እንዲያድግ፣ ስሩ ጠንካራ እንዲሆን፣ እንዳይበጣጠስ፣ እንዳይነቃቀል ያደርግልናል። እንዲሁም ጥሩ color እንዲኖረው ያደርግልናል ማለት ነው። ስለዚህ አሁን የምጠቀመው እዚህ ጋር የብርቱካኑን ልጣጭ ነው። ብርቱካኑን እፈቀፍቀዋለሁ በዚህ መልኩ፣ ምክንያቱም ልጣጩ ስለሆነ ለእኔ ለጊዜው ሁለት ብርቱካን በቂ ነው።
የሁለት ብርቱካን ልጣጭ ማለት ነው። በዚህ መልኩ አድርጌ ፈቀፍቆና ከዛ ያው የምጠቀማቸው ቅባቶች አሉ። የምሰራበትን እቃ ላይ አደርገዋለሁ። እንደምታዩት ከሁለቱ ብርቱካን እንግዲህ ወጥቶልኛል ማለት ነው ልጣጩ። በዚህ መልኩ ብትፈቀፍቁ ይመረጣል። ሌላው የምሰራበትን እቃ ያስፈልገናል። እዚህ ጋር አንድ የሻይ ማንኪያ ቁርንፉድ ጠቀመዋለሁ። ቢያንስ ወደ 20 ፍሬ የሚሆን ማለት ነው በቁጥር ደግሞ ከቆጠርን። ከዛ የብርቱካኑን ልጣጭ አንድ ላይ አደርገዋለሁ። እንግዲህ ይህን ቅባት ከፈለግነ ተቀብተን መታጠብ እንችላለን። ጸጉራችንም ላይ ብናቆዩ ራሱ ችግር የለውም። በጣም ምርጥ ቅባት ነው። እንዳልኳቸው ቅርንፉድ በአሁኑ ሰዓት በጣም አሪፍ ነው ለጸጉራችን። ከቅመም እንግዲህ ከቅመም ተርፎ ወደ ጸጉርነት ለጸጉርም በጣም ብዙ ጥቅም እየሰጠን የሚገኘው። ሌላው coconut oil እንጠቀማለሁ ወይም የኮኮስ ቅባትን በዚህ በሲኒ አንድ የኮኮናት መጠቀማለሁ። እናንተ እንግዲህ እንደምስማማችሁ ቅባት እቤታችሁ ያላችሁ ቅባት መጠቀም ትችላላችሁ። ለጸጉራችሁ የሚስማማችሁን ማንኛውም ዘይት የአቮካዶም ሊሆን ይችላል፣ jojoba ም ሊሆን ይችላል፣ olive oil። ሌላው olive oil ነው የምጠቀመው። ሌላው ይህን ደግሞ olive oil ን ደግሞ በሲኒው አንድ ከግማሽ ነው የማረግበት። ስለዚህ ባላችሁ ቤታችሁ ባላችሁ በምትጠቀሙት ይህን ቅባት መስራት ትችላላችሁ። ዋናው ጸጉራችሁን የሚስማማችሁ ቅባት የትኛው ነው በሚለው የዘይት አይነት ማለት ነው። እኔ አብዛኛው olive oil በጣም ነው የምወደው። ለጸጉሬ በጣም ብዙ ጥቅም አግኝቼበታለሁኝ፣ ለውጥም አይቼበታለሁ ማለት ነው። እና አብዛኛው በሱ ነው የምጠቀመው። ይህንን የሞቀ ውሃ ላይ አድርጌ ቢያንስ ለ10 ደቂቃ፣ ውሃው ፈልቶልኛል። አሁን ለ10 ደቂቃ ቆየዋለሁኝ። እዚህ በደንብ ከብርቱካኑ ልጣጭና ከቁርንፉዱ ዘይቱ እንዲወስደው ማለት ነው ንጥረ ነገሩን በዚህ መልኩ አድርጌ አሁን ትንሽ ቀዝቀዝ ብሏል። በጣም ባይቀዘቅዝ ይመረጣል። ምክንያቱም ኮኮናት ስላለው ማለት ነው። Coconut oil ኡ ስላለ ያው ቁጭ ሲል እንዳይረጋ ትንሽ ሞቅ እንዳለ ብናጠለው አሪፍ ነው። ባላችሁ ነገር በወንፊትም ሊሆን ይችላል፣ በጨርቅ እንደዚህ አድርገን እንግዲህ አጥለን ቅባቱን መጠቀሙ ነው ማለት ነው። ውድ ቤተሰቦች በጣም ምርጥ ቅባት ነው። እንደዚህ አንድ የተዋህደ ቅባት ወይም ደግሞ እንደዚህ ውህድ የሆነ ቅባትን ስንቀባ ለጸጉራችን እንግዲህ በጣም ብዙ ጥቅም አለው። ምክንያቱም ቅርንፉዱም የራሱን ስራውን ይሰራል፣ ብርቱካኑም የራሱን ስራ ይሰራል፣ ሌሎችም ቅባቶቹም እንደዛው ማለት ነው። ከፈለጋችሁ ደግሞ ምንድነው ጥቁር አዝሙድን መጠቀም ትችላላችሁ እዚህ ላይ። እና ሽታው በጣም ነው ደስ የሚለው። ቤታችሁ ራሱ እንዴት ደስ እንደሚል ይሄን ስሰራ ማለት ነው። በቃ የብርቱካኑ ሽታው ታውቁታላችሁ። እንዲሁም የቁርንፉዱ ሽታው ጋር ተዋህዶ በጣም ደስ የሚል ነው። ጸጉራችንም ላይ ተቀብተን ብናቆየው ምንም የሚያመጣው የጉዳት ሽታ የለውም ማለት ነው። በጣም ምርጥ ነው። እንግዲህ በዚህ መልኩ አድርጌ አዘጋጅቻለሁኝ ማለት ነው። በምትፈልጉ እቃ ላይ አድርጋችሁ መጠቀም ነው ውድ ቤተሰቦቼ። ስለዚህ ቀላል በሆነ መልኩ ሰርተን ቅባታችንን እቤታችን ማዘጋጀት እንችላለን። እንደዚህ በምናዘጋጅበት ሰዓት አንደኛ ኢኮኖሚ ራሱ፣ እንደዚህ አይነት ነገሮችን ከኦንላይን ወይም ከገበያ እንግዛ ብንል በጣም ውድ ናቸው። ይህ እንደዚህ አሁን እንደዚህ ልግዛ ብል ከ10 እና ከ15 ዩሮ በታች አላገኝም እና ነገር ግን ይሄ በቤቴ በራሴ አዘጋጀው ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። ውድ ቤተሰቦቼ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። ይህን ቪዲዮ ደግሞ like፣ comment፣ share ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን እግዚአብሔር አምላክ ይጠብቅልን። ሰው በሰውነቱ የሚከበርበት ሀገር ያድርግልን። እወዳችኋለሁ። ሰላም ሁኑልኝ።